የሚያስከፋው ነገር ምንም ነገር አላደርግም። ሀኒቾ እንደሚከፋሽ አውቃለሁ። ልጆቼ በጣም ተላምደውሻል። መለያየት ከባድ እንደሆነ አውቃለሁ። በቀላሉ መለያየት በጣም ይከብዳል። ግን እባክሽ ቅር እንዳይልሽ፣ ቅር እንደሚልሽ አውቃለሁ። አረ ምንም ችግር የለውም አለቻት። እሺ ብላ ተሰናበቱ። ሀናን ደግሞ እንባ ተናንቋት ነው ከመኝታ ክፍል የወጣችው። ባዩሽ ደግሞ ለምንድነው መፈራት? ባዩሽ አልኩኝ ሜላት፣ ለምንድነው መፈራት? ለምንድነው በዚህ ልክ መፈራት? ለምንድነው ምሳሳላት? ለምንድነው ስትርቀኝ ምናፍቃት? ምንድነው ጉዱ? ምን ይሁን አለችና ከመኝታ ክፍሏ ወጣች። ሀና በጣም ክፍታት ወደ ቤቷ ሄደች። ሰላም ተከትላት ሄደች። ቁጭ አሉ። እንዴ እስካሁን አለበሽም እንዴ ሀና ስላት፣ እስኪ ቁጭ በይ የሆነ ነገር እንብላ። አይ ምን ቁጭ ያለሁ ለመልበስ ሰዓት እኮ አይፈጅም፣ ተሎ ልበሽና እንውጣ። አይ እስኪ ቁጭ በይ አንዳንድ ነገር እናውራ። እኔ ምልሽ ሰላምዬ፣ ቤታችሁ ውስጥ ሰሞኑ እኔ ያላወቅኩት ነገር ምን የተፈጠረ ነገር አለ አለቻት። አረ ምንም ነገር። አይ የተፈጠረ ነገር አለ። ምንድን ነው ንገሪኝ ሰላም፣ ሳትዋሺ ንገሪኝ። ልበሽና እንውጣ። እንወጣለን ግን መጀመሪያ ንገሪኝ አለቻት። አረ ምንም ነገር አይደለም። አይ ንገሪኝ። አይ ድሮ አጋጣሚ ምላሴ የመጀመሪያ ስልኬን የፈተሸ ያንቺ ፈቶ አገኘ። ምን አይነት ፈቶ? የሆነ አንቺና እኔ የመጀመሪያኛ ቤት የመጣሽ ጊዜ የተነሳ ነው ፈቶ መስቀልሽን አየና የእርግብን መስቀል አይቶ ይሄ መስቀል እኮ የሀና ነው፣ ምንድን ነው ችግሩ ብሎ የምርሽ ነው? አዎ አንገትሽ ላይ ያለ መስቀል ነው አሁን እሷ የያዘችው እና እቴት ያዩት አላየችውም፣ ጋሺሽ አላየውም። ፈቶውን ከስልካችን ማን እንዳጠፋው አላቅም፣ ምን እንደተፈጠረ አላቅም። ለካ እማዬ መኝታ ክፍል የጠራችሽ ይሄ ጉድ ልትነግርሽ ነው። ኧረ እንደዛ አይደለም እቴቴ እኮ በጣም ጥሩ ሰዎች ናቸው። ምንም ክፉ ነገር እንዳታስቢ። የሆነ ነገር ሊጠይቁኝ ነው። ምንም ነገር አላሉኝም። አይ የሆነ ነገር ይህ ልጠይቅሽ ነው። እኔም ገብቶኝ ነበር እኮ አስከፋችሻ እናቴ ስታት። ኧረ ምንም አላስከፋችኝም። እቴቴ እኮ በጣም ጥሩ ሰዎች ናቸው። እና ኋላ ምን ተባለ? ፈቶውን ጠፋ። ማን እንዳጠፋው አላቅም። ሰራተኛዋን የጠረጠርኳት የነበረው ሰራተኛው ሴት አድርጌ ሊገላት ነበር፣ ግን አባቴ ከለከለኝ እንጂ አለቻት። ተይ እንደዛ አይደለም፣ እንደዛ ማለት ጥሩ አይደለም አለቻት። እሺ አለቻትና ወደ ትምህርት ቤታቸው ሄዱ። ባዩሽ ወደ ማድ ቤት ገባች። ማድ ቤት ስትገባ ሰራተኛዋ ደነገጠች። ድንብላል ምን ደነገጥሽ? እኔ ስታይ ለምደው ንብርብሽ የሚወጣው ይገባ ይወጣ ያነቃ አስቸገረኝ። ምን አንገቴ ማን ነው? ሰላም ናታ። ለምንድነው ስልክ የያዝሽው? ማን የያዘው ብላ እና ነገርሻት? ባዩሽ ናት ብለሽ ነገርሻት? ደግሞ ማናት ባዩሽ? እስካሁን ስሜን አታውቂውም አለቻት። እኔ አላውቅም። እርስዎ ስሙ ባዩሽ ነው? አዎ ደግ ነው። ለካ ስሜን አታውቂም። እና ምንድን ነው ያልሻት? እኔ አላውቅም። ስልኩ ነክቼም አላውቅም። ማን እንደነካውም አላውቅም አልኳት። ባዩሽ ነክተዋለች ብለሽ ብትነግሪያት ከዚህ ቤት ሬሳሽ ነው የሚወጣው። አላውቅም ብለሽ ንገሪያት። እንደዛ ጥሩ ልጅ ሁኚ። እኔ ስመጣ ደግሞ ጥምጥም ብለሽ ሳሚኝ፣ ድንብብር አትበይ። ስመጣ ጊዜ ሰብሰብ ብለሽ ሳሚኝ፣ አናግሪኝ። እዚህ ቤት ብዙ ጊዜ ትቆያለሽ። የነገርኩሽን አድርጊ። እሷ ስልክሽ ይዛው ነበር ብለሽ እንዳትናገሪ አለቻት። ኧረ እኔ ምንም ነገር አልናገርም፣ አላየሁም፣ አልሰማሁም፣ ምንም ነገር አልናገርም። በቃ በይ መልካም ጊዜ ይሁንልሽ አለቻትና ወጣች። ሀና ቤቷ ቁጭ ብላ አባቷ የጠበቀች ነው። አሴና ተምቹ መጡ። እንዴ እናንተ ልጆች ምን ሆናችሁ ነው? አባዬስ አባዬ የት ቆየ? ኧረ አባትሽ እዛ ነው ያለው። እንዴ father እዛ ናቸው። ምን የሰራ ነው? ንገራት አሴ ንገራት። ካልነገርካት አንተ ተምቹ ዝም በል ንገራት። ካልነገርካት እኔ እነግራታለሁ። ምንድን ነው እሱ? እንዳትነግራት ነግሬሃለሁ። ጉሮሮህን አንቄ ነው የማወጣ። እባክሽ father ሽ እዛ የሆነች ሴት አፍቅሮ ከእሷ ጋር ሻይ ቡና ያሉ ነው። ምን አባዬ እንዲህ ነገር አያደርግም። መቼም አባዬ እንዲህ ነገር አያደርግም። እናንተ የቀለዳችሁ ነው። ምንም የቀለድን አይደለም። አንተ ጉሮሮህን አንቄ ነው ማወጣ ከዚህ ቤት ተው፣ እንደዛ ብለህ አትናገር። ኧረ እንደዛ ማለት አይደለም። ሰራሁልሻ የቀለድኩኝ እኮ ነው። ደግሞ ዛሬ ያምሮብሃል። አንተን የመሰለ ያለ አባዬ እንዴት ነው ሴት ልጅን ከሴት ልጅ ጋር ሻይ ቡና የሚለው? አሴን በጣም ተናደዋል። እንዴት ታምራለህ አለችው ብሎ እኮ ነው በጣም ነው የተናደደው። ከዛ ተያይዘው ወጡ። እርግብ ለእናቷን ለሚላት እፈልግሻለሁ አለቻት። መኝታ ክፍል ገባች። ምንድነው ልጄ ለምን ፈለግሽኝ ስታት ሚላት ምንድነው ሰሞነኛ ቤት የተፈጠረው ምንድነው? እኔ የማላወቀው ነገር ምን ተፈጠረ? ምን አሉሽ? አይ የተፈጠረ ነገር አለ። ምንም ነገር የተፈጠረ ነገር የለም፣ ስጋት አይግባሽ ልጄ አለቻት። አረ ምን ችግር የለውም ንገሪኝ። ደግሞ ሰላምና ምላሴ ፊት ነስተውኛል። ምንም ነገር ሊወዱኝ አልቻሉም። ረበሹሻ? አረ እንደዛ ማለት አይደለም። በቃ አሁን እኔ ከዚህ ቤት ልውጣ፣ ራሴ ተከራይቼ ልኑር። ጥሩ ሱቅ ከፈትሽኝ መቼም ከዚህ ቤት አትወጪም። እንደዛ ነገር አትሰይ ብዬሻለሁ። እነሱ ዝም ብሎ ነው እንጂ ሌላ ነገር አይደለም። የሆነ ፈቶ አግኝተናል ብሎ ነው እንጂ ሌላ ነገር አይደለም። ምንም አትጠራጠሪ ልጄ። አስጨነቆሻ? አይ እንደዛ ማለት አይደለም እናቴ፣ ግን እነሱ ካልፈለጉ ያው መጥቼ እዚህ ጋር ሸክም ከመሆን ተከራይቼ ልውጣ። ጥሩ ሱቅ ከፈትሽልኝ አይደል እንዴ? አይ አንቺ ሳታገቢ ከዚህ ቤት መቼም ቢሆን አትወጪም። ካልሆነ ደግሞ ብዙ ቤቶች አሉ፣ በእነሱ አንድ ይሰጣሽና እዛ ቁጭት ያለሽ ግን አይሆንም። አይ ወይ እኔ ንብረት ልካፈል ከመጣሁኝ ብሎ ከፈሩ ብዬ ነው። ከዚህ በፊት ብቻቸው ነበሩ ስትላ እንደዛ ማለት አይደለም። አንቺም ልጄ ነሽ፣ እነሱም ልጄ ናቸው። እንዴ ብዙ ቤት አለ፣ አንዳንድ ቤት ይደርሳቸዋል። እና አንቺ ስታገቢ ነው ከዚህ ቤት የምትወጪው። ግን የሆነ ፈቶ ስልክ ላይ አይተው ምን አይነት ፈቶ ሀና እዚህ ቤት የመጣች ጊዜ አንገቷ ላይ ያለ ፈቶ አሁን አንቺ ፈቶ ተነሳችው ፈቶ አንገቷ ላይ ያለ መስቀል የአንቺ መስቀል ነው አሉ። ምን ብላ ደንግጣ ተነሳች። ራሷ እንዴ ምን ሆነሽ ነው እርግቤ ልጄ ደነገሽ እኮ በሰላምሽ ነው እኮ? ቆይ ቆይ እናቴ ነይ ቁጭ በይ። ምንድን ነው ለምን እንደዚህ ትሆኛለሽ? አይ እንዴት ሊሆን ቻለ? አይ በቃ አርፈሽ ቁጭ በይ አለቻት። ድንብብሯ ወጣ። አይ እኔ ዝም ብዬ ነው እንዴት ሊገኝ ቻለ? የት አለ ፈቶውን? አይ አሁንማ ጠፋ። አንቺ አይተሽዋል እንዴ እናቴ? እኔ አላየሁትም ግን አሉ እንጂ የለም አለቻት። ምናሴ ሰላም አሁን በሁለቱም ስልኳ ፈቶን የፈለጉ ነው። ግን ማን ነው ያጠፋው? ግን ሰላም በደንብ አይተሸዋል? አዎ አንተም አይተኸዋል አይደል እንዴ? እና ማን አጠፋው? እኔ ምን አውቃለሁ? የሆነ ሰውማ አጥፍቶታል እንጂ በስነ ስርዓት እኮ አይቻለሁ። አዎ እሱማ የሆነ ሰው አጥፍቶታል። እኔ በደንብ ነው ያየው ሰላምዬ። በቃ አንድ ቀን እውነቱ ይወጣል። አሁን አንቺ ተረጋጊ እሺ። አንተ ከተረጋጋ እኔ ችግር የለውም። በቃ እንረጋጋ፣ ምንም ማድረግ አንቺ ብሎ የተመካከሩ አባታቸው መጣ። ምን ያደረጋችሁ ነው? ፈቶን የፈለግን ነው አባዬ። በሁለቱም ስልክ አጣ ነው እኮ አባዬ። ግን እውነታችሁን አዎ፣ ከዚህ ፈቶ case ውጡ፣ ሰላማችን እንፈልጋለን። ከዚህ በፊት ሰላማችን ቤታችን ተበጥብጦ ነበር። አሁን ያ ነገር ሊደገም አልፈልግም። ስለዚህ ውጡ። እኔና እናታችሁ በትዳር ዓለም ልኖር ከፈለጋችሁ ስለዚህ ፈቶ እንዳታወሩ። እናታችሁ በጣም ተረብሻለች። ቤታችን ሰላም እናጣ ነው መልሰን። ስለዚህ እባካችሁ ልጆቼ ከዚህ case ውጡ ነው ያላቸው። በቃ እሺ እኛ አንድ ላይ እንድትሆኑ ነው የምንፈልገው። ያው ሀና እህታችን ብትሆን ደስ ይለን ነበር። ካልሆነ ምንም ችግር የለውም። እኔም ልጄ ብትሆን ደስ ይለኝ ነበር ልጆቼ፣ ግን አልሆነም። በቃ በዲኤንኤ ውጤት ተመርምሮ ውጤት እኮ አግኝተናል፣ ታውቀዋል። ስለዚህ ትዳራችን ይበተናል፣ እኛም እንለያያለን። ከዛ ሁሉ ሰላም ከምናጣ ይቅር በቃ ልጆቼ ተውት። እሺ አባዬ፣ እኛ እኮ አንድ ላይ ልትሆኑ እኮ እንፈልጋለን። ምንም ነገር በዚህ ጉዳይ ላይ ልትሆን አንፈልግም አሉትና አቀፉት አባታቸው። እሺ በቃ ሌላ ነገር ተጫወቱ ልጆች። እሺ የምንጫወት በቃ እንጫወታለን፣ ውጡ ከዚህ ሀሳብ ውጡ አላቸው። እርግብ መኝታ ሽንት ቤት ገባች። ሚላት ተከትላት ገባች። ውይ እናቴ ለመጣሽ ሂጄ ልታጠብ። እሺ አንቺ ምን ይሰራሽ ነው? እኔ መጄ ልታጠብ ነው የመጣሁት። እንዴ ለምን ተነሳሽ በጠዋቱ? እንቅልፍ ሳልተኛ አደርኩኝ። ትላንት በነገርሽኝ ነገር ሀሳብ ሆነ ልጄ፣ ለምንድነው ሀሳብ ሊሆንብሽ? እኔ ዝም ብዬ እንደ ቤተሰብ አወራሁሽ እንጂ ሀሳብ ሊሆንብሽ አይደለም። አትጨናነቂ ብዬሻለሁ። አሁን ቶሎ ብለሽ ታጠቢና እኔ ቁርስ እንብላ አለቻት። እሺ አለቻት። ባዩሽ ወደ ቤታቸው መጣች። መስፍን ጠርተዋት፣ መስፍን ፈልገኸኝ ነበር? አዎ ቁጭ በይ እስኪ አንዳንድ ነገር እናውራ። ምንድን ነው ደግሞ? ሰሞኑ ቤታቸው ውስጥ ረብሻ ተፈጥረዋል። እቺ ደግሞ የተረገመች ማናት ደግሞ ልጅቷ እርግብ ናታ። የሀና ፈርቆ ፈቶ ምናምን መስቀል ተብሎ እና አሁን ስለ እሱ ልናወራ እኮ ነው የፈለኩሽ። ምንድን ነው እዛ ቀን ቤት ውስጥ ሰራተኛዋ እኔ አንቺ ነበር በሰላም ስልክ ፈቶ ማን እንዳጠፋው ወይ አንቺ ነሽ ወይ እኔ ነኝ ወይ ሰራተኛዋ ነኝ። ግን እኔ የጠረጠርኩት አንቺ ነሽ። ስለዚህ እውነቱ ንገሪኝ። እንዴ ነሽ እና ቅሌት ጭራሽ እኔ ጠረጠርከኝ ጭራሽ በቃ እኔ በስነ ስርዓት እንደምገምት ታውቂያለሽ። ስለዚህ ንገሪኝ እንኳን ትዳርህን አፋታሃለሁ ብላ ቃል ገባች።